ወሰላቱ ወሰላሙ አላ ረሱልላህ። ክቡራን ተመልካቾችና አዳማጮች፣ አላህ Subhanahu Wa Ta'ala በምንሰማው ሁሉ ተጠቃሚ አድርገን እያልን አሁንም ቀጣዩን የነብዩላህ ዩሱፍ ታሪክ እንቀጥልበታለን። የኢኽወቱ ዩሱፍ የዩሱፍ ወንድሞች እንግዲህ ከግብጽ ሀገር በመጀመሪያው ዙር ቀንቷቸውና ጥሩ ወዳጅ አፍርተው ወደ ሀገራቸው ከተመለሱና ወዳጃቸው ያስገባቸውን ቃል ኪዳን ለመወጣትና ሽሩጡን ለማሟላት አባታቸው ጋራ የተጧጧፈ ክርክር እንዳደረጉና በመጨረሻ ቃል ኪዳን ገብተው ወንድማቸውን ተረክበው ለሁለተኛ ዙር ወደ ግብጽ ሀገር እንደሚያመሩ ነው አሁን ደግሞ የምንቀጥለው ማለት ነው። እንግዲህ አሁን ብንያሚንን ይዘው 11 ሆነው መልሰው ወደ ግብጽ ሀገር ተመልሰው ሊመጡ ነው ማለት ነው። ወቃል ያ በኒ ነብዩላህ ያዕቆብ በጣም እየጨነቃቸው ነው፣ ችግር አስገድዷቸው እንጂ ልጃቸውን በቀላሉ መስጠት አልፈለጉም ነበር ማለት ነው። እንደገና እነዚህኞቹም ቢሆኑ ልጆቻቸው ናቸውና ሰው ሀገር ሄደው ምን ያጋጥማቸው ይሆን እያሉ ይጨነቃሉ ማለት ነው። እና በተለይ መልከቀና ነበሩ ሁላቸውም። እንደገና ደግሞ ብዙ ናቸው ማለት ነው። 11 የአንድ ሰው ልጅ በአንድ group ሆኖ በሚሄድበት ጊዜ መልከኛ በሚሆኑ ጊዜ የአንድ ሰው ልጆች በዚህ መልክ ሲታዩ አይንና ሲወጋብኛል ብለው የሚፈሩ ነበር ማለት ነው። ሲሸኟቸው ምን ያሉ? وقال يا بني ልጆቼ ሆይ አሉ፣ لا تدخلوا من باب واحد፣ እናንተ እንግዲህ የአንድ ሰው ልጆች እንደሆናችሁ ተናግራችኋል እዛ ባዕድ ሀገር ሄዳችሁ። አሁን በዚህ መልክ በምትመለሱ ጊዜ እነዛ የንጉሱ ወዳጆች መጡ ተብሎ ሰው በጉጉት ነው የሚያያችሁ። እነዚህ ሁሉ እኮ የአንድ ሰው ልጆች ናቸው እየተባለ በአድናቆት ከታያችሁ ሌላ ቢቀር አይንናስ ሊወጋብኝ ይችላልና እዛ በምትደርሱ ጊዜ በአንድ በር ተጅጎድጉዳችሁ እንዳትገቡ ብለው መከሯቸው ማለት ነው። የአላህ ረሱሎች በሁሉ ነገር ጥንቁቅ ናቸው ማለት ነው። አልዓይኑ ሐቅ እንደተባለው አይንናስ እንኳን ሰውን ሊያጠቃ የሚችል መሆኑን ይጠቁሟቸዋል ማለት ነው። እና በአንድ በር እንዳትገቡ፣ ወድኹሉ ሚን አብዋብ ሙተፈሪቃ፣ እዛ በምትገቡ ጊዜ ተከፋፍላችሁ ሁለት ሶስት እየሆናችሁ በተለያዩ በሮች ተቀናንሳችሁ ነው መግባት ያለባችሁ እንጂ በአንድ ተጅጎድጉዳችሁ እንዳትገቡ ብለው መከሯቸው ማለት ነው። ወማ ኡግኒ አንኩም ሚን አላህ ሸይአን፣ ይሄን በሚሉ ጊዜ ደግሞ በራሳቸው ጥንቃቄ አላህ የወሰነውን ነገር መገደብና ማስቀረት እንደማይችሉም ጠቆሟቸው ማለት ነው። እና አልሐዘር ላ ዩግኒ ሚን አልቀደር ይባላል። ሰው የፈለገውን ያህል ቢጠነቀቅ ጌታ የወሰነው ነገር ሊቀር አይችልም ማለት ነው። እና ይሄን እንግዲህ ያውቃሉና በአንድ ተጅጎድጉደው እንዳይገቡ ሲመክሯቸው እኔን ስለመከርኳችሁ ደግሞ አላህ እንዲደርስባቸው የፈለገ ነገር ካለ አላድናችሁም አሉ። ከኢማናቸውም ደግሞ እንዳይጋጩ ማለት ነው። ስለዚህ እንግዲህ እዛ ሲሄዱ በተለያየ መልኩ ሁለት ሶስት እየሆኑ እየተከፋፈሉ ትኩረት በማይስብ መልኩ በጥንቃቄ እንዲገቡ መከሯቸው። ይህንን ሳደርግም ጌታዬ የወሰነው ነገር እንደማይቀር እያወቅኩኝ ነው አሉ። ኢኒል ሁክሙ ኢላ ሊላህ፣ እና ማንኛውም ውሳኔ ኸይርም ሆነ ሸር በሰው ላይ የሚደርሱት ነገሮች ሁሉ በአላህ ውሳኔ መሆኑን ጠንቅቄ አውቃለሁኝ። ከመሆኑም ጋር ደግሞ አስባብንም የፈጠረው አላህ ነውና ሁልጊዜ ለችግር የሚዳርጉ ነገሮችን ከመስራት መጠንቀቅና መራቅ አስፈላጊ ስለሆነ በአንድ እንዳትገቡ ተበታትናችሁና ተከፋፍላችሁ ነው መግባት ያለባችሁ በማለት አባታዊ ምክራቸውን ለገሷቸው ማለት ነው። አለይህ ተወከልት፣ ለማንኛውም በጌታ ላይ እመካለሁኝ አሉ። ሰው የፈለገውን ያህል ጥንቃቄ ቢያደርግም ጌታ ያን ነገር ታላቃናለት ሊሳካ አይችልምና በጌታ ላይ ነው የምተማመነው፣ ለኔም ለልጁም ለናንተም የሚበጀውን እሱ እንደሚያደርግልኝ ተስፋ ጥላለሁኝ አሉ። ወዐለይሂ ፈለየተወከልል ሙተወኪሉን፣ እኔ ብቻ ሳልሆን ሌሎችም ደግሞ ለመመካት የሚፈልጉ ሰዎች ሁሉ አስተማማኙ መመኪያ አላህ መሆኑን አውቀው በሱ ላይ መመካት እንዳለባቸው እመክራለሁና አስገነዝባለሁ በማለት ሸኟቸው ማለት ነው። እና በዛ መልክ እንግዲህ የተጓዙ ወደ ግብጽ ሀገር ለሁለተኛ ዙር ማለት ነው። እና በሚሄዱበት ጊዜ ያው አሁን እነሱ ጨምተዋል፣ ትልቅ ሰው እየሆኑ ነው፣ እድሜያቸውም እየገፋ ነው ማለት ነው። ተንኮል የለም ባሁኑ ጊዜ። ስለዚህ ይሄ ልጅ አንድ አደጋ መጥቶ እንደገና ደግሞ ችግር ውስጥ እንገባለን እያሉ እንቅልፍ አጥተው እየተጨነቁ ሌት ተቀን በጥንቃቄ እየጠበቁ ይዘው ሄዱ ማለት ነው። እና ሁለቱንም እንግዲህ እንትን ላለማጣት ልጁም በሰላም ይዘው ታልደረሱ ወዳጃቸውም አይቀበላቸውም፣ ይዘው ታልተመለሱም ደግሞ አባታቸውም መልሶ አባት ሊሆን እንደማይችሉ አውቀዋል ማለት ነው። በዚህ መልክ ይሄንን ከባድ አደራ እንዴት እንወጣዋለን እያሉ በመጨነቅ ጉዟቸውን ቀጠሉ ማለት ነው። ወለማ ደኸሉ ሚን ሐይሱ አመረሁም አቡሁም፣ ልክ አባታቸው በሰጧቸው መመሪያና ትእዛዝ መሰረት ወደ ግብጽ ሀገር በሚገቡበት ጊዜ ማ ካነ ዩግኒ ዐንሁም ሚን አላህ ሚን ሸይ፣ አላህ Subhanahu Wa Ta'ala የወሰነውን ነገር የነሱ ጥንቃቄና የአባታቸው ምክር የሚጠቅም ሆኖ አልተገኘም ይላል ማለት ነው። አባትም በአባትነቱ ለልጅ ይጨነቃል፣ ይመክራል የሚበጀውን። ሰውም ደግሞ መጥፎ እንዳይደርስበት የሚችለውን ጥንቃቄ ያደርጋል። የአባታቸውንም ምክር የራሳቸውም ጥንቃቄ ቢደራረብም አላህ መሆን አለበት ያለውን ነገር ሊያቅብና ሊከለክል አልቻለም ይላል ማለት ነው። የፈሩት ይደርሳል እንደሚባለው አሁንም ደግሞ ያልተጠበቀ ችግር ሊያጋጥማቸው ነው ማለት ነው። ኢላ ሐጀተን ፊ ነፍሲ ያዕቁብ ቀዳሃ፣ አላህ Subhanahu Wa Ta'ala መጀመሪያም ነብዩላህ ያዕቁብ በአንድ በር እንዳትገቡ ያሉት አባትነታቸውን ስሜት ጭንቀታቸውን ለመወጣት እንጂ የሳቸው ምክርና ማስጠንቀቂያ ችግር እንደማያቅብ ቀድመውም ነግረዋቸው ነበር። በዛው መሰረት እዛ ሲገቡ ተከፋፍለው ገቡ። ግን በሚገቡ ጊዜ ተገቡ በኋላ ችግር አጋጠማቸው አሁንም ማለት ነው። ችግሩ እንግዲህ ዛሂሩ ነው ችግር የሆነው፣ ውስጡ ግን ጥሩ ነገር ነበረ ማለት ነው። ቀዳሃ አላህ Subhanahu Wa Ta'ala በዩሱፍ ስሜት ውስጥ ልትፈጸም የምትገባውን ነገር በነብዩላህ ያዕቁብ ስሜት እንዲወጡ አደረገ እንጂ በምክራቸው፣ አለበለዛ ችግር እንዳይደርስባቸው አልተከላከለም ጥንቃቄያቸው ማለት ነው። ወኢነሁ ለዙ ዒልሚ ሊማ ዐለምናህ፣ ነብዩላህ ያዕቁብ እኛ ስላስተማርነው ነብየ ሙርሰል ስለሆነ የአካባቢ ሰዎችና ቤተሰቦች እንኳን እንደተራ ሰው ቢያዩት የታላቅ እውቀት ባለቤት ነው በማለት አደነቃቸው አላህ Subhanahu Wa Ta'ala። ብልህ ሰው ነው፣ በዲኑም በጣም ከፍተኛ ችሎታ ያለው ሰው ነበረና ለልጆቹ የሚበጀውን ሁሉ ተመምከርና ከማስተማር ወደ ኋላ አይልም። ግን ልጆቹም እንደው የሚገባ ክብሩን አይሰጡትም ነበረ ማለት ነው። እና ይሄ ሰውዬ በጣም ታላቅ ሰው ነው። ለማንኛውም ሰው የሚጠቅመውና የሚበጀውን ለመምከር ወደ ኋላ አይልም። ሰዎች እንኳን ታላቅ አዋቂ መሆኑን ባያውቁለትም ይላል ማለት ነው። ወላኪና አክተረ الناس لا يعلمون፣ ብዙ ሰዎች የነብዩላህ ያዕቁብን ታላቅነት አያውቁም፣ ወይም ደግሞ የሚጠቅማቸውን ነገር አያውቁም። ብዙ ሰዎች ሲባሉ ስሜታዊ ናቸው። ለጊዜው የሚጠቅማቸው ነገር መስሏቸው በሚጎዳቸው ነገር ውስጥ ይገባሉ ማለት ነው። እኛ ቢያውቁ ኑሮ ግን በሰው ልጆች መካከል ሁልጊዜ ማዋቂ አይጠፋም። በአዋቂዎቹ ምክር ቢሄዱ ተብዙ ችግርና አደጋ ሊድኑ ይችሉ ነበር ማለት ነው። ስለዚህ እዛ ምንድነው ያጋጠማቸው የሚለው እንግዲህ ወደፊት ያው ይመጣል ማለት ነው። ባጭሩ ለማጠቃለል ያህል እዛ ገቡ። በሚገቡ ጊዜ ዩሱፍ በደስታ ተቀበሏቸው ማለት ነው። ምክንያቱም ያ የተጠየቁትን ሸርጥ አሟልተው ታናሽ ወንድማቸውን ይዘው ሲመጡ እውነትም ታማኝ ወዳጆች ናቸው ብለው ተፊቱ በበለጠ መልክ በአድናቆት ተቀብለው በጥሩ ቦታ የማስተናገጃ ቦታ አስቀመጧቸው ማለት ነው። ከዛ ተድቢር አድርገዋል። እንግዲህ የፖለቲካው ጨዋታ ሊያሳዩአቸው ነው ማለት ነው። ወትሮ ከኛ በላይ አዋቂ ከኛ በላይ ብልጥ ማንም የለም የሚሉ ሰውን ከነ ህይወቱ በጉድጓድ የሚወረውሩ ጎበዞች ነበሩና ዛሬ በፖለቲካው መስክ ምን ያህል ቀድመዋቸው የሄዱ መሆኑን ለማሳየት አንድ እንግዲህ ቁማር ሊያሳዩአቸው ነው ማለት ነው። ምንድነው ማስተናገጃ አዳራሽ አስገቧቸው። አሁን 11 ናቸው። በእኛ ሀገር ደንብ አሉ ዩሱፍ እንግዳ ሲመጣ ሁለት ሁለት እየሆነ ነው በአንድ ማዕድ የሚቀመጠው አሉ። ሁለት ሁለት ሆናችሁ ትቀመጣላችሁ በሀገሩ ደንብ መሰረት አሉ። እና አንዱ ብቻውን እንዲቀር ለማድረግ ማለት ነው። ስለዚህ ትልልቆቹ መጀመሪያ ተሰለፉ አሏቸው። ሁሉም ሁለት ሁለት ሲቀመጡ አምስት ማዕድ ሆነ ማለት ነው። 10 ሰው ማን ቀረ? ቢንያሚን ብቻውን። ይሄ ጊዜ አይ ዩሱፍም እኮ ቢኖር ኑሮ ይሄን ጊዜ ጓደኛ ይሆን ነበር አሉ እነሱ። ዩሱፍ አለ እነሱ ያውቁ። በሉ እንግዲህ አይዟችሁ ምንም አይደለም፣ ይሄ ያው ብቻውን ስለማይሆን በደንቡ መሰረት እኔ ጋር ይሆናል አላቸው። እኔ ጋር ይሆናል ብሎ እሱ ጋር አስቀመጠው ማለት ነው። ከዛ ክፍል አለች፣ ወደ ክፍል ጎተት አረገና ይዞት ገባ ማለት ነው። ያው ምስጢሩን ሊነግረው ነው። እና እነዚህ ያው ግፈኞች የፈጸሙት ነገር ሁሉ ወደ ኋላ ተመልሰህ አትጨነቅ፣ ነገሩ ችግሩ ተፈቷል፣ እኔ ዩሱፍ ነኝ ብለው ይነግሩታል በምስጢር። ከዛ በፊት ግን ምን አሏቸው? ቢንያሚን ደነገጠ። እንግዲህ የማያውቀው ንጉስ ጋራ እኔ ጋራ ትሆናለህ በሚል ጊዜ ሰውነቱ መርበትበት ጀመረ። ይቆነጥጠዋል ቀስ እያደረገ ማለት ነው። አይዞህ ዝም በል። ኋላ ምን አለው? አንተ እኔ ላንተ ወንድም ብሆንልህ ደስ አይልህም እንዴ አለው። አይ እርስዎንም ያህልማ ወንድም ማን ተመኝቶ የት ይገኛል? ግን እናቴ የወለደችልኝ ዩሱፍ ይሆናል። አላህ አላህ አልሙስታን። በወንድምነቱ ሰው የሚናቁ አይደለም፣ ታላቅ እድለኛ ነኝ እርስዎን ማግኘቴ። ግን ዙሮ ዙሮ ባዕድ ባዕድ ነው አለ። ዩሱፍ አይሆንልኝ ዩሱፍ ሲሉ ሰውየው በጣም እንግዲህ ራሳቸው መቆጣጠር አቃታቸው ማለት ነው። እና እኔ ዩሱፍ ነኝ ዝም በል አሏቸው። ከዛ በኋላ ሁሉም እንግዲህ ያው አምስት አምስት ሆነው ተቀምጠው ሁለት ሁለት ሆነው አምስት መዲ ተቀምጧል። በሉ ጠጡ። በዛ ያ ምግብ ውስጥ የሚያበቃ ድረስ ሚስጥሩ ሁለቱ ወንድማማቾች መካከል አለቀ ማለት ነው። ዩሱፍ እንደሆኑ አረጋገጡለት። ወደፊት በሚወሰዱት እርምጃዎች እሱ እንዚዓጅ እንዳይሆን እንዳይደናገጥ ያው መከሩት። ከዛ በኋላ ወጡ ማለት ነው። እና የሚያስፈልገውን ሁሉ ሸቀጣቸው ተዘጋጀላቸው፣ ተጫነላቸው። በዛ መልክ መጨረሻ ላይ ሊሸኟቸው ነው ማለት ነው። በሚሸኟቸው ጊዜ እንደተፈራው ቢንያሚን ሊቀር ነው ማለት ነው። እዚህ ልጁን ጥላችሁ እንዳትመጡ ተብለዋል። አደራ ቃል ኪዳን ገብተዋል። ዩሱፍ ደግሞ ልጁ የሚቀርበትን ሁኔታ እሱ ጋራ ተመሳጥረው ተስማምተው ወስን ጨርሰዋል ማለት ነው። እና ለይስሙላ ያህል ሸኟቸው፣ ጫኑላቸው። 11 አጋሰስ ተጫነላቸው። በክብር ዘብ እየተሸኙ ወጡ ተበር ማለት ነው። ተወጡ በኋላ ትንሽ ፈቅ እንዳሉ እነዚህ እንግዶች እቃ ሰርቀው ሂደዋል የሚል ክስ ተመሰረተባቸውና ወዳውኑ ይያዙ ነው ማለት ነው። እና ያው ወደፊት ራሱ ይመለስበታል። የቢንያሚን እቃ ውስጥ የንጉሱ የመስፈሪያ ቁና ነበረች ወይም ሰሃን፣ የወርቅ ሰሃን ናት። በወርቅ ሰሃን ነው የችግር እህል የሚሰፈርላቸው ማለት ነው። ያችን እሱ ኩንታል ውስጥ ወሽቀው እንዲያስቀምጡ አዟቸዋል ሰራተኞችን ማለት ነው። እሱ በሌብነት ተወንጅሎ እንዲቀር ማለት ነው። ያዕቆብ ግን ይሄ ምስጢር ተነግሮ እሱ ቢንያሚን ተነግሯቸዋል። ሌባ ነህ ብለን እናስቀርሃለን፣ አንተ እንዳትዘነግጥ እነሱን እንሰራላቸዋለን። ትናንት ብልጥነን የሚሉት ሰዎች ዛሬ ዋጋቸው እናሳያቸዋለን ተብለዋል ማለት ነው። በዛ መልክ እንግዲህ ትንሽ ወጣ ሲሉ ያው ቁሙ እናንተ ተፈተሹ ሌቦች ናችሁ የሚል ጥሪ ሊደርሳቸው ነው። በዛ መልክ እንግዲህ ቢንያሚን ታግቶ ሊቀር ነው ማለት ነው። እነሱ ምን ይሆኑ እንግዲህ ተሄዱ መግቢያ የላቸውም። ቃል ኪዳን ፈጽመው ነው የመጡት። ቢቀሩም ደግሞ እዚህ ከቀሩ እዛ ያለው ቤተሰብ ስንት ህፃናት ደካማ በችግር ያልቃል ማለት ነው። በዚህ መልክ እንግዲህ አጣብቂኝ ውስጥ ገብተው ይጨነቁ ጀመር ማለት ነው። ይህ ሁኔታ እንግዲህ ያዕቆብ አደራ ያሉት የመከሩት ቃል ኪዳን ያስገቡት ነገር ሁሉ አላህ ሁን ያለው ነገር እንደማይቀር ሊያረጋግጥላቸው ነው ማለት ነው። በዚህ መልክ በመጀመሪያ ለመኑ፣ ተለማመጡ። ነገሩ በልመና የሚሆን አይደለም፣ ህግ ነው። ወንጀለኞች እስከሆናችሁ ድረስ አምነናችሁ ነው እንትን ያላችሁት፣ አሁን እናንተ ኺያን አድርጋችኋል፣ ምን ታደርጋላችሁ ተብሎ ወደፊት ያው ዝርዝሩ እንደሚመጣው ይሄ እቃው የተገኘበት ሰው ታግቶ እንዲቀር ተደረገ። የዛ ጊዜ ታላቁ ይሁዳ የሚባለው ደግሞ እኔ ይሄን ጉድ እንግዲህ አላይም፣ እኔ ታንዴ ሁለት ጊዜ በእኔ ኃላፊነት ቃል እየገባሁ አባቴ ፊት እየማልኩኝ ዩሱፍን እንደዛ አደረግ፣ ዛሬ ደግሞ ይሄኛውን እንደዚህ ታደረግን፣ እኔ ሀገር መግባትም አልፈልግም፣ ሂዱና መርዶውን ንገሩት፣ እኔ ግን አላህ መፍትሄ እስከሚሰጠኝ ድረስ እዚሁ ደጅ እየጠናሁ ንጉሱን እያባበልኩኝ እዚሁ እቀራለሁ ብሎ ታላቁ ወንድም ደግሞ ቀረ ማለት ነው። ሶስት ልጅ ጠፋ ማለት ነው። ስለዚህ ይሄንን ከባድ መርዶ ይዘው የተረፉት ያው ወደ ነብዩላህ ያዕቆብ በመመለስ እንደዚህ ሆን ብለው ነገሯቸው። እሳቸው ግን ይሄ ሁሉ ሲሆን ተስፋቸው የለመለመ ነበረ። አንድ ቀን ፈረጃ እንደሚመጣ ይጠብቁ ነበረ ማለት ነው። በዛ መልክ እንግዲህ ነብዩላህ ያዕቆብ ይሄን ሁሉ ድርብርብ ፈተና ከደረሰባቸው በኋላ በመጨረሻ ምን እንደሚያጋጥማቸውና የወንድሞቻቸውም ምን እንደሚሆኑ የሚቀጥሉት አያቶች ደግሞ ወደፊት የበለጠ ይነግሩና ይገልጡልናል። እስከዛው ድረስ የዛሬው ክፍለ ደርሳችን እዚህ ላይ ይጠቃለላል። ወሰለላሁ ወሰለም አለ ነብይ ወአሊሂ ወኢላ ሊቃኢን አኸር ወሽክራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።